ሰላም ጤና ይስጥልኝ የታብቻና ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ማንም አያውቅም ክፍል 43ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ የከፈለበትም እና ቪዲዮ ላይ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ይቆዩ። ለማስታወስ ያክል ማንም አያውቅም ክፍል 42 መጨረሻ ላይ ሴዳና ጋር እያወሩ እያለ ሴዳ እኔ በፍጹም ያሰብከው ነገር አይሳካልም ትለዋለች። ዩጋርም አይ እኔ እንደዛ አስቤ አይደለም፣ አንቺ እንድታፈቅሪኝ አላስገድድሽም፣ እኔም ደግሞ እንደማፈቅርሽ አንቺን አስፈቅጄ አላፈቅርሽም በማለት ተቆጥቶ ይወጣል። ይመሻል። ማታ ላይ ወደ እሷ አንሶ ይገባል። ሲገባ መጀመሪያ የሚከፍተው የቤተሰቦቿን ክፍል ነበር። ነገር ግን እሷ እንዳልሆነች ሲያውቅ አሁንም ሌላኛውን ክፍል ይከፍታል። እዛኛው ክፍል ግን ሴዳን ያገኛታል። ሽጉጡን ያቀባብልና ወደ እሷ ይደቅናል። በሌላ በኩል አሊ አሁን ኮምፒውተር ላይ ተጥዷል። አልተኛም ነበርና ስለ ወንድሙ እያፈላለገ ነው። ማነህ አንተ ማነህ በማለት በጣም ተጨናንቆ እየፈለገ ነው። ወደ አሁኑ message ይደርሰዋል። Message ኡንም ሲከፍተው ሴዳ ላይ የደቀነው ሰው በፎቶ ይመጣለታል። ሴዳ ላይ ሽጉጡ እንደተደቀነ ሲያይ በጣም ይደነግጥና እየሮጠ በመኪና ወደዛ ቤት ይሄዳል። ወደዛም ሲሄድ ሴዳን ገለጥ አድርጎ ሲያት ሴዳ ደህና ነበረችና ፈጣሪውን ያመሰግናል። ወደ ጠረጴዛው ሲያይም አንድ ደብዳቤ ተቀምጦለታል። ሌላ ጊዜ የጀመርከውን ፍለጋ ታላቆምክ የልጅቷን ቁራጭ አካላት ታገኘዋለህ
የሚል ደብዳቤ ያገኛል። ከዛም ቁጭ ብሎ እንዳለ አልጋው ላይ ወዲያውኑ ብንን ትላለች ሴዳ። አሊ አሁንም በድጋሚ ህልም ነው አይደል እያለች ከተኛችበት ትነሳለች። አሊ በማለት ፊቱን ትዳብሰዋለች። እንዴ የእውነትም ከዚህ መጥተህ ቁጭ ብለህ ነው እንዴ? መጥተሃል እንዴ? እውነት ነው እንዴ ትላለች። አዎ እውነት ነው መጥቼ ነው ይላታል። ይገርማል፣ እንዴት ልትገባ ቻልክ ትለዋለች። በቃ ገባሁኝ፣ አሁን ተነሽ እንድንሄድ እፈልጋለሁ ይላታል። ምን ማለት ነው እንዴ? ምን ነካህ? ለምን መጣህ? ትለዋለች። በቃ ናፍቀሽ ነው በማለት ነገሮችን ያስቀይሳል። እንዴ ከምርህ ነው እውነት ናፍቄህ ነው የመጣኸው በማለት ማመን ያቅታታል። አዎ ናፍቄሽ ነው የመጣሁት እና አሁን አብረን መሄድ አለብን በማለት ለብዙ ሰዓታት ብትከራከረውም የግድ መሄድ እንዳለባቸው ይነግራቸዋል። እሷ ግን በጣም ደስ ብሏታል። የእውነትም ናፍቋት የመጣ ነው የመሰላት። እናም እንደዚህ ማሰብ ብዙ ጊዜ አንተን አስብህ ነበር፣ ለካ እንደዚህ በሌሊት ሄዶ አንተን ማግኘት እንደሚቻል ግን አስቤው አላውቅም እያለች እሺ ልብሴን ቀይሬ ልምጣ ብላ ሆነ ክፍል ውስጥ ትገባለች። እሱም ቆሞ ይጠብቃታል። በሌላ በኩል አሁን ካፒቴኑ ወደ መጋዘን እየገባ ነው። እነ ፌዳትና ሌሎች ሰራተኞች አንድ ላይ ተሰብስበው እየጠበቁት እያለ በንዴት ወደ ውስጥ ይገባል። ፌዳት ስማ፣ እና አሊ ሰፈር ዛሬ አንዱ ልጅ እያየሁት ነው የሞተው፣ ገብቶሃል? እያየሁት ሞቷል። ያንን መድኃኒት ማን የሸጠው ማን ነው? በማለት ጮሆ ይጠይቃቸዋል። ቤዳትም በፍጹም ወንድሜ እኔ የማውቀው ነገር የለም ብሎ ይመልስለታል። ቆይ የት ነበር ያ መድኃኒት የት ነበር ያ ዕቃ ብሎ እየሮጠ ሲሄድም ቤዳት ተከትሎ ይመጣል። እባክህ እሱ ንብረት የሌላ ሰው ነው፣ እባክህ እንደዛ አታድርግ ቢለውም ካፒቴኑ ጋዝ አርከፍክፎ ካርተኑን በሙሉ መድኃኒቱን ያቃጥለዋል። በቃ ወንድሜ ማሰብ ነበረብህ፣ ሰዎቹ የሚለቁን አይነት ሰዎች አይደሉም ቢለውም ምንም ሊሰማው አልቻለም። እሳት ይለቅበታል። በሌላ በኩል አሁን አሊ በጣም ቆይታበታለች። በሩንም ይቆረቁራል። እዚህ ነኝ አሊ መጣሁ ትለዋለች። ወዲያውኑም ከፍታ ትወጣለች። ለብሳ ጨርሳ ነበር። እሺ በቃ አሁን ማንንም ማሰማት የለብንም፣ ቤተሰቦችን መስማት የለባቸውም፣ ነገ ሁሉንም ነገር እነግራቸዋለሁ ትለውና በቀስታ እየወረዱ እያለ ነገር ግን ጫማዋን በእጇ ብትይዘውም እሷ ወላክፏት እየወደቀች ድምፅ ታሰማለች። አሊም ይደግፋታል። እቅፍ አድርጎ ከመውደቅ ሲያድናት፣ እሷ ግን በጣም ደስተኛ ሆና ነበር። ወደታችም እየወረዱ እያለ በድጋሚ አሁንም ሌላ ዕቃ ትነካለች። ምነካሽ ሴዳ ቀስ እያልሽ ለምን ሌላ ዕቃ ትነኪያለሽ? ይላታል። እና በጨለማ ስጓዝ ምን ማድረግ አለብኝ እያለ እርስ በርሳቸው ሲጨቃጨቁ ዩጋር ከወዳ ይመጣባቸውና ተከታትለው ወደሆነ ክፍል ውስጥ ይሄዳሉ። እናም እዛ እቅፍ አድርጓት እንደተደበቁ እሷ በደስታ አይን አይኑን ትመለከታለች። ዩጋርም አላያቸውም። ሽቅብ ወደ ላይ ወደ ፎቅ ይወጣል። የዛን ሰዓት መውጣት አለብን ይላትና ይዟት ይሄዳል። ከመኪና ውስጥ እያሉም ሴዳ አሊ የእውነት ናፍቄህ ነው ትለዋለች።
እንደዛ ብለሽ አስቢው ወይንስ በህልም አይተኸኝ ነው? በህልም አይተኸኝ ነው ትለዋለች። እሱማ ያንቺ ስራ ነው። ምን ማለት ነው እንዴ? በህልም በድጋሜ በህልም አየሁ ስትይ ነበርኩ ከእንቅልፍሽ ስትነቂ። ስለዚህ በህልምሽ እያየሽ ነበር፣ ሌላስ ምን አየሽ? እያለ ነገሮችን ያስቀይሳል። እሺ በቃ መጥፎ ሰው ነህ እሺ እያለች እየሳቀች ዝም ብላ ትሄዳለች። በሌላ በኩል አሁን ካፒቴኑና ፌዳት እያወሩ እያለ ፌዳት ወንድሜ በጣም መጥፎ ነገር ነው ያደረግከው፣ ከነዛ ሰዎች መዳን አንችልም ወንድሜ። ቆይ ምን እያደረግክ ነው ወንድሜ? መረጋጋት አለብህ። ስራም እየሰራን አይደለም። ምን ነካህ ወንድሜ ብሎ ይቆጠዋል። ፓይለንቱም በፍጹም እንዲህ አይነት ስራ በፍጹም አንሰራም፣ ሌላ ስራ እንፈልጋለን በቃ ይለውና ብድግ ብሎ ሊሄድ ሲል ወንድሜ የት ልትሄድ ነው ይለዋል። ወደ ውጭ ወጥቼ አየር መውሰድ አለብኝ ይለዋል ካፒቴኑ። በሌላ በኩል አሁንና አሊ መንገድ ላይ እየተጓዙ ነው። ይኸውልህ አሊ፣ ቱሉ ባባ እኔን ይወደኛል አይደል ትለዋለች። ለምን ጠየቅሽኝ ይላታል። አይ ምንም ትለዋለች። ዝም ብሏት መኪናውን ያሽከረክራል። በሌላ በኩል አሁን ነርሷ በረንዳ ላይ ቁጭ ብላ ቁልቁል እያየች እያለ ፓይለንቱን ታየዋለች። በጣም ትደነግጣለች። እሱም ሽቅብ ያያታል። እንዴ በዚህ ሰዓት እዚህ ምን ያደርጋል በማለት ተነስታ ወደ ታች ትወርዳለች። ምን ታደርጋለህ ትለዋለች። አይ ዝም ብዬ እየተራመድኩ ነበር፣ ነገር ግን ራሴን እዛ አገኘሁት ይላታል። ሞኝ ነህ እንዴ በጣም እየተራመድኩ ነበር ማለት ነው ትለዋለች። እንደዛ ብለሽ አስቢው፣ እናም አንቺም ከፊት ለፊት ያየሁሽ ጨረቆችን እያናገርሻቸው ነበር ይላታል። ይኸውልህ መርከቧን ዝቅ አድርጋ እየነዳሃት ነው፣ እናም በፍጥነት ትገለበጣለህ ማለት ነው፣ በጣም እየቸኮልክ ነው እያለችው እያለ ወዲያውኑ እና አሊ ሲመጡ ታያቸዋለች። ሴዳና አሊ በስራቸው ሲያልፉ በጣም ትናደዳለች። ቆይ በዚህ ሰዓት ምን ያደርጋሉ እነዚህ ትላለች። ይኸውልሽ ሴዳ ጊዜ የላትም ገብቶሻል ይላታል። በጣም ትናደድና በጣም ሞኝ ነህ ብላው ጥላው ትሄዳለች። አዎ ዛሬ እኔ በጣም ሞኝ ነኝ እያለ እያለ ወዲያውኑ ስልክ ይደወልበታል። ስልኩንም ሲያነሳው አንድ ሰው ይደው ነበርና ስማ እቃዬን አቃጠልከው አይደል ፓይለንት፣ አሁን የሆነ መልእክት አስቀምጬልሃለሁ። መልእክቱን እንዳየኸው ወዲያውኑ ደውልልኝ። ምን ማለት ነው ብሎ ቢለውም ወዲያው ስልኩን ይዘጋበታል። በሌላ በኩል አሁንና ቤታቸው ደርሰዋል። በጣም አመሰግናለሁ ቱክሲ አሁን አልተኛችም ብዬ አስባለሁ ትለዋለች። ምን ማለት ነው? ወደ እኔ ቤት ነው መሄድ የምፈልገው፣ እባክሽ ዛሬ አብረሽ ሁኚ እባክሽ ብሎ ይለምናታል። በሌላ በኩል አሁን ፓይለንቱ ከቤቱ ሲደርስ ወንድሙ ማለትም ፌዳት ተሰቅሎ ያገኘዋል። ወንድሜ ወንድሜ በማለት ሮጦ ከተሰቀለበት ፊቱን ነካ ነካ ሲያደርገው አይኑን ይገልጥለታል። ፈጣሪ ይመስገን ይልና ከላይ እንዴት የሰቀለውን ገመድ ይፈታለታል። እቅፍም አድርጎ ወደዚያ ይወስደዋል። እና ሊያሁንም እየተጨቃጨቁ ነው። እባክህ ሴዳ እንሄድ ይላታል። እሷም ምክንያቱን ትጠይቀዋለች። በቃ አብረሽኝ እንድትሆኝ ስለፈለግኩ ነው። እሺ ስለ አንተ ጋር መግባት አልፈለግኩስ? ስለዚህ ቱክሴ ጋር ሄደን ደግሞ አብረን እናድራለን ማለት ነው። ከዛ ቤት አልወጣም ይላታል። አሊ ምን እያደረክ ነው? ምንድነው ያሰብከው ነገር ንገረኝ ብትለውም ሊነግራት አልቻለም። እናም ወደ ውስጥ መግባት እንዳለበት አሳምኗት ይዟት ይገባል። ጎረቤት ሁሉ ነገ ይነሳብሃል ብትለውም አልሰማትም። ቤት ገብቶ በሩን ይዘጋባታል። በሌላ በኩል አሁን እነ ካፒቴን መሄድ አለብን እያለ ሁሉንም ታዛዦችን ሰብስቦ ውጭ ላይ ያስወጣቸዋል። ፌዳት ግን እባክህ አሁን ተዘጋጅቶ ይጠብቁናል፣ ዓለምን እናስነሳለን ማለት ነው አሁን ከሄድን እባክህ ብሎ ቢለምነውም ፓይለንቱ በፍጹም አንመለስም በማለት ወደዛ ሰው ተያይዘው ይሄዳሉ። ሌላ በኩል አሁን አሊ በቃ ቤቱ አዲስሽ አይደለም ማለት ከዚህ በፊት ታውቂዋለሽ፣ ሁሉም ነገር ማድረግ ያለብሽን አድርጊ ይላታል። አይ ቤቱ ሁልጊዜ እንደ አዲስ ነው፣ እዚህ ቤት የመጣ ሰው ሁሉ በጣም ይደሰታል ትለዋለች። እሺ ስልክሽን ስጭኝ ይላታል። ለምን ስትለውም ለአንድ ጓደኛ ሊደውል ነው ቢላትም በዚህ ሰዓት ስትለው አዎ ይላትና ስልኳን ትሰጠዋለች። ስልኳንም ይዞ ወደ ሌላ ክፍል ሲገባ እሷም ተለጥፋ ታዳምጠዋለች። እሱ የደወለው ላሳደገው ሰው ለአቶ ከረት ነበር። አሁን በፍጥነት ላገኝ እፈልጋለሁ፣ እኔ መምጣት አልችልም፣ አንተ ግን ወደዚህ መምጣት አለብህ ይለዋል። ከዛም ተደብቃ እየሰማችው መሆኑን አላወቀም። በሩን ሲከፍት ግን ወደ ውስጥ ትገባለች። እየሰማችው እንደሆነ ይገባዋል። ይቅርታ ቆይ ማን ጋር ነው የደወልከው ትለዋለች። ነገርኩሽ አይደል እንዴ አንድ ጓደኛዬ ጋር ነው አልኩሽ ይላታል። ችግር አለ አይደል ደብቀህ ነው ትለዋለች። በፍጹም ምንም አይነት ችግር የለም አልኩሽ አይደል እንዴ ይላታል። እሺ በቃ መኛት አለብኝ የምተኛበት ልብስ የምቀይረው ስጠኝ ትለዋለች።
እሺ ይልና ሄደው ቢጃማ ሲያመጣላትም ከዚህ በፊት የሰጣትን ለመጀመሪያ ጊዜ ቤቱ የገባች ሰዓት ያለውን ነገር ታስታውሳለች። አመሰግናለሁ ብላ ልብሴን ልቀይር ብላ ትገባለች። በሌላ በኩል አሁን እነ ካፒቴኑ ሰውየው ቤት ደርሰዋል። ከመኪናቸውም እንደወረዱ በፊት ለፊት መስታወቱን ብትንትኑን ያወጡታል። ነገር ግን የሰውየው ጠባቂዎች በየቦታው ተሰራጭተው እየጠበቋቸው ነበርና እነ ካፒቴን ወደ ውስጥ ሲገቡ ከኋላቸው ይከቧቸዋል። ሰውየውም በስነ ስርዓት ቁጭ ብሎ ይጠብቃቸዋል። ከኋላቸው የሱ ሰዎች ቢከቧቸውም ሽጉጡን እንዲያወርዱ ይነግራቸዋል። ፓይለቱንም ቁጭ እንዲል ይነግረውና ለምን ዕቃዬን አቃጠልክ ብሎ ይጠይቀዋል። ምክንያቱም ከዚህ በኋላ ያንን መጥፎ ስራ አልሰራም ይላል። እና ምን ልትሰራ ነው? ማስቲካ ልሸጥ ነው እንዴ ይለዋል። እሱ አይመለከትም የራሴ ስራ ነው ይለዋል። እሺ ጥሩ፣ ስለዚህ እኔ ገንዘቤን እፈልጋለሁ ማለት ነው ይለዋል። ገንዘብህን ትሰጣለህ፣ ከዚህ በኋላ ምንም አይነት ነገር አልፈልግም ከአንተ ይለዋል። ትንፋሽ አጥራ ብዙም አትፍጠን ይለዋል። ችግር የለውም ኦክሲጅን በሌለበት ቦታ እንዴት መተንፈስ እንዳለብኝ አውቃለሁ፣ ብቻ በቆሻሻ ትንፋሽህ አትበክለን በማለት ፓይለቱም ይመልስለታል። ሰውየውም በጣም ይናደዳል። ነገ ቀን ድረስ ገንዘቤን ካላስገባህ የራሴን ሕግና ስርዓት እወስዳለሁ ማለት ነው ይለዋል። የአንተ ሕግ የሚሰራው በሰፈር ብቻ ነው ገብቶሃል? ገንዘብህ ግን ይሰጥሃል በማለት ካፒቴኑ ይነሳል። አንደኛው የዛ ሰው ጠጋ ይለዋል ወደ ካፒቴኑ። ካፒቴኑም ይዞ በቦክስ ሲለው ሰውየው ይዘረራል። ገብቶሃል? ወንድሜን መታኸው፣ እኔም ወንድምህን መታሁት። ቤት ሰፈርን ወረድከው፣ እኔም ሰፈርህን ወርደዋለሁ። ከዚህ በኋላ ግን ምህረት አልሰጥህም ወደ ሰፈሬ ብትመጣ በማለት እንሂድ ብሎ ሰዎቹን ይዞ ካፒቴኑ ከዛ ይወጣል። ሰውየውም ይሄ ሰው እንደዚህ ተቀጠለ በአጭር ቀን እድሜው ያጥራል ማለት ነው በማለት ለሰዎቹ ይነግራቸዋል። በሌላ በኩል አሁን ሴዳ በማለት ጉሮሯን ታወራርድና አሊ ውሃ ትፈልጋለህ ትለዋለች። በትውስታው ከዚህ በፊት እሱ ውሃ ትፈልጊያለሽ ብሏት አይ አልፈልግም ያለችውን ያስታውስና ያንን ነገር መድገምሽ ነው እንዴ ይላታል። አይ በፍጹም ውሃ ጠምቶኛል በማለት ፈገግ ብላ ስትሄድ በር ይቆረቆራል። ማን ነው ጓደኛ ነው የሚሆነው አይደል በማለት ወደ ኩሽና ትገባለች። አሊም ሄዶ ይከፍተውና በሩን የጠራው ሰው ነበርና ወደ ውጭ ይወጣና ተመልከት፣ ዛሬ ማታ የሆነ ዛቻ መጥቶብኝ ነበረ። ማለትም እሴዳ ክፍል አንድ ሰው ገብቶ ሽጉጥ ደቅኖባት ያንን በኢሜይል ልከውልኝ ነበር። እያስፈራሩኝ ነው። የሬሳውን ጉዳይ የምታጣራ ከሆነ ልጅቷን እገላታለሁ በማለት እያስፈራሩኝ ነው። ወደ ወንድሜ ልቃረብ ስል አንድ ሰው የሚመልሰኝ ሰው አለ፣ ወንድሜንም እንዳላገኘው የሚፈልግ ሰው አለ ይለዋል። ኦ አንድ ሰው እያወናበደህ ነው ማለት ነው ይለዋል። መላምት እንድትሰጠኝ አይደለም መፍትሄ እንድትፈልግ ነው እኔ የምነግርህ። እስከ ዛሬ በፍጥነት መፍትሄውን ታገኘው ነበር። ለምንድን ነው አሁን መፍትሄው የጠፋብህ? አሁን ለማንኛውም እኔ ከሴዳ መነጠል አልችልም። ስራውን አንተ እንድትሰራው እፈልጋለሁ። ሁሉንም ነገር እንድታገኝልኝ እፈልጋለሁ ይለዋል። ሰውየውም እሺ አንተ ከልጅቷ ጋር ሁን፣ እኛ ሁሉንም ነገር እንጨርሰዋለን በማለት በደስታ ይሄዳል። ወዳም ሲደርስ አሊም ወደ ውስጥ ይገባል። ሰውየውም ለታዛዡ ሁሉንም ፋይል አጥፋ፣ አሁን እሱ ከልጅቱ ጋር ነው በማለት ይነግረውና ወደ መኪና ይገባል። አሁንና አሊ ቤት ውስጥ ቁጭ ብለው አብረው ተፋህ እየበሉ ከሴዳ ጋር ቁጭ ብለዋል። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 44 ላይ ይዤላችሁ የምመጣ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናል የቤተሰብ የሆናችሁ ደግሞ አይከፈልበትም እና ቪዲዮ ላይ comment፣ አስተያየት መስጠታችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰናይ ጊዜ ተመኘሁላችሁ።